ሐረግ ድራማ ዛሬ ተለቀቀ ማለት ነው። ግን ያሳዝናል። ናታንና ቤዛ ተጋቡ። አጅብ! እንደው እኛ የምንጠብቀው ሌላ፣ ጭራሽ ተጋቡ። ግን ያው ፈልጎ ያደረገው ነገር አይደለም። ግን ቶሎ ብለህ ወደ ውሳኔው ገባ እንዴ። ሁሉንም ነገር እጋፈጠዋለሁ ለጨረቃዬ ስል እያልክ አልነበር እንዴ? በአንዴ ውሳኔ ውስጥ መግባት አልነበረብህም። ግን እቺ ከይሲ ደግሞ ያው ደካማ ጎናችሁን አይታ ነው በዛ ልታጠምድክ የፈለገችው እንጂ ናታን ፈልጓት አይደለም። በእርግጥ ግን ልጁ የራሱ መሆኑን አምኗል። እሷ ግን ያንን አጋጣሚ ተጠቅማ ነው ባሏ እንዲሆን የፈለገችው። ግን ደግሞ አይወዳትም፣ በጭራሽ አይወዳትም። እሱ የሚወደው ኤፍራታን ነው። ግን በጣም ያሳዝናል። ያው ከተጋቡ አንድ ወር ሆኗቸዋል። አንድ ወራችን ነው ልጅ ጎሽ፣ እንኳን ደስ አላችሁ ተጋባችሁ፣ በጣም ታምራላችሁ አለች ገንዬ ውስጧ ህርር እያለ ግን ብቻ ነገር ጣል ጣል አድርጋበት ነበረ ውስጧ ቅጥል ብሎ የልጄን እያንዳንዷን ዋጋ አስከፍላችኋለሁ ልጅ ያየችውን ስቃይ ምናምን እያለች ነበረ። እንግዲህ ፎክራባቸዋለች ማለት ነው ቤዛ። በእርግጥም ኤፍራታን አትወዳትም። ለዛም እኮ ነው በግድ ባሏ እንዲሆን ያደረገችው። ግን ደግሞ አይወዳትም እንዴ በግድ እኮ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አሉ አልሐምዱሊላ። ዛሬ እንግዲህ ሐረግ ተለቋል። የምር ግን ያሳዝናል ማለት ነው። እንደው እንደ ሞኛ ብሬ ማለቅሰው ነገር ሰው ሲያለቅስ አለቅሳለሁ እና አሳዘኑኝ ሁለቱም ማለት ነው። ማለት እሱም ያው ወዷት አይደለም ግን ደግሞ ያው የሚፈልገውን ነገር እስከሚያገኝ ድረስ ነው። ምክንያቱም ወረቀቱን በእጁ ሊያስገባ የቤዛን እንትን ማለት ነው። ለዛ ነው ያገባት ይመስለኛል እንጂ ፈልጓት አይደለም። ልጁ የራሱ መሆኑን አምኗል። ሁላችንም አይተናል በቀደም ማለት ነው። ግን እንግዲህ ኤፍራታዬ ያለችበትን አያቸው፣ እያሰቃዩዋት ነው። ከሁሉም ያናደደኝ ሉሊት እቺ መጋኛ እንደው እንዴት እንዴት ነው የሚያደርጋት እያለች የማስቲካው ነገር ወይኔ ይህ ከንፈርሽ ላይ የተለቀለቅሽው ነበር ማጉረስ አንቺን እንደምን ትመስላለች። በጣም ግን action ኗ ይመቸኛል፣ የምር action ኗ ይመቸኛል ማለት ነው። እቺ ሉሊት እንዴት እንደምታስቀኝ እኮ ታናደደኛለችም ታስቀኛለችም። ኤፍራታን ግን በጥፊ ስመታት እንደተቃጠልኩኝ ወይኔ ትወጣልሻል፣ ታያታለሽ። እቺ እንደ በጥፊ የመታሻትን እጥፍ አድርጋ ነው የምትመልስልሽ። እሷን ብላለች ማለት ነው። ብቻ ግን ያ ከይሲ ከዛ አስወጥቶ ወስዶታል ቤቱ። ናታንን ያው ደውሎ ድምፁን ቀይሮ ያውቀዋል እኮ ናታን ሲጀመር ድምፁን ቀይሮ ያልኩህን ወረቀት ይዘህ እንድትመጣ ከዛ እምቢ ካልክ የኤፍራታን አንገት ቆርጬ በፖስታ አድርጌ እልክልሃለሁ ምናምን አለው ማለት ነው። እኔ የእናንተን ሀብት ንብረት አይደለም የምፈልገው፣ ግን ደግሞ እኔ ማየት የምፈልገው እናንተ ጎዳና ላይ ወጥታችሁ ጎዳና ስትወድቁ ብቻ ነው ማየት የምፈልገው። ምን አይነት እርጉም ነው ሰው ነው ግን? ምን አይነት ጨካኝ ነህ አንተ? እህት የለህም ወንድም የለህም እንዴ? በሰው ልጆች እንደዚህ የምትጫወተው ግን እስስት አልወደውም። በነገራችን ላይ ፊቱ ሰው ሲያስፈራ የምር አንተ በዚህ ያክል ጭካኔ ልሽ ወይኔ የሰው ልጅ ግን አረመኔ ነው። በእውነት ነው የምላችሁ። አያሳዝኑህም እንዴ? እነሱ ጎዳና ላይ ተቀምጠው አንተ ምን ትጠቀማለህ? ቤዛም እንግዲህ ያንን አስባ ነው ገብቷቸዋል አይደለም መሄጃ ያላቸውም ብላ በዚህ ልታስራቸው ነው ቤታቸው ያመጣቻቸው። ግን ደግሞ ጽዮን አሁን በጣም ኃይለኛ ጸጸት ውስጥ ገብታለች። ምክንያቱም ወንድሟ አንድ እንደዚህ ሲሆን ማየቷ በጣም ጸጽቷታል። እሷ ራሷ ናት ይሄ ሁሉ ሰይጣን ነገር ውስጥ የከተተችው ወንድሟን ከቤዛ ጋር እንዲተኛ ያደረገችውም እሷ ናት። ምክንያቱም እንዲጋቡ ስለምትፈልግ ስለምትወዳት ጓደኛዋን ማለት ነው። የምትወዳት እህቷን ገፍትራ የጓደኛዋን ፍቅረኛ አገባች ማለት ነው። ምክንያቱም ኤፍራታና ቤዛ ጓደኛማቾች ናቸው፣ እህትማማቾች በሏቸው። ስለዚህ የምትወዳት ጓደኛዋ ታግታ እሷ ግን ፍቅረኛዋን አገባች ማለት ነው። ግን በጣም ነው የሚገርመው በእውነት። እኔ ግን የኢትዮጵያን ድራማ የምወደው ለምን መሰላችሁ? በእውነተኛ መሰረት ላይ የተመሰረተውን ነው እኮ ያመጡት። ምክንያቱም እየሆነ ያለውን ነገር ነው የሚያስተላልፉት ማለት ነው ለህዝቡ፣ ምክንያቱም እንድንማርበት እና ያው እንዳያችሁት ነው እንግዲህ ኤፍራታን ያው አፏንም አስሯል በፕላስተር፣ እጇንም አስሯል፣ እግሯም ታስሯል፣ አይኗንም አስሯታል። ሊሰራውና ያው እንደዛ አድርገው እዚህ ከይሲ ቤት ወስደዋታል። ደግሞ እንዴት ነው የሚያያት በፈጣሪ ስም ወይኔ! ግን እኮ ከካሜራ ጀርባ ይስቃሉ፣ እኛ ተቃጠለን እንጂ የእውነት። እና ያው 4 ሰዓት ነገ 4 ሰዓት ያልኩበት ቦታ ይዘህ ካልመጣ ወረቀቱን የኤፍራታን አንገት ቆርጬ በፖስታ አድርጌ እልክልሃለሁ አለው ማለት ነው ለናታን። ግን ናታን አውቆታል በመጨረሻም። እና እቺ ደግሞ ገነት እሱ ከዚህ ከሰውየው ጋር ናታን ከሰውየው ጋር እያወራ እያለ ከጀርባ ቆማ እያዳመጠች ነበረ። ሁሉንም ነገር ሰምታለች። ለካ ቤዛን ያገባኸው ንብረቷን ለመውሰድ ነው። አሁንማ ህይወትን ሲኦል ነው የማደርግብ። አንቺ ሲጀመር ማለት ነው ገነት ቀስ በይ። ምክንያቱም ለልጅሽ መስዋዕት እየከፈለ ነው እሱ ያለው፣ ለልጅሽ ሲል ነው ሁሉን ነገር እያደረገ ያለው። እንዴ ተረጂው እንጂ ቶሎ ብለሽ ወደ ውሳኔ አትግቢ ማለት ነው። አንቺም ራሱ ማለት ነው ገነት፣ ምክንያቱም እሱ ለልጅቷ ሲል ነው። አንቺ እሱ ከታገተችበት መታ አንቺም ታገኛታለሽ ልጅሽን፣ እሱም ደግሞ ወደ ፍቅሩ ሊመለስ ይችላል ምናልባት። ግን ደግሞ አንቺ ቶሎ ብለሽ ወደ ውሳኔ ገባሽ። ሄደሽ ለዚች ለልጅቷ ለቤዛ ማነው ናታንን እንዲጠራጠር አድርገ ብለሽ ነገርሻት። እንደዛ መሆን አልነበረበትም ገነት ማለት ነው። እንዴ ቆማችሁ አስቡ እንጂ ዝም ብላችሁ ነው እንዴ እንትን ነው የምትሉት? እና ሉሊትም ደግሞ ወረቀት ተሰርቆብኛል እንትኑ ብላለች። እንግዲህ ማስረጃዎቹ ምናምኖቹ ሰነዶች ናቸው መሰለኝ ከክፍሏ። ማን ነው ክፍል የሚገባው ከአንቺና ከገነት ውጭ ብላ እና ቤዛን ስታፋጥጥ ነበረ። እርግጠኛ ነኝ ናታን ነው የወሰደው ወረቀቱ። ምክንያቱም ባለፈ ጊዜ ሉሊትን ዝቶባት እስር ቤት ዝቶባታል። ከዚህ ከእስር ቤት ስወጣ ድሮ የምታውቂው ናታን አይደለም ሌላ ናታን ሆኖብኝ እያንዳንዷን ዋጋ አስከፍልሻለሁ አንገትሽን ይዤ ብሎ ዝቶባት ነበረ ማለት ነው። እንግዲህ እሱ ነው የወሰደው ብዬ አስባለሁ። እንግዲህ የእውነት በጣም ነው ያሳዘኑኝ ግን ሲያለቅስ ናታንም አሳዘነኝ። ወዶ አይደለም ቤዛን ያገባት፣ ወዷት አይደለም፣ የምር ወዷት አይደለም። ግን የሚፈልገውን ለማግኘት ነው እሱ የሚፈልገው ወረቀቶቹ፣ ሰነዶቹን ምናምን በእጁ እስከሚያስገባ ድረስ ነው። ያው ልጁ የራሱ እንደሆነ አምኗል። ከተጋባን ጀምሮ ልክ አይደለህም፣ ፊትህን እያዞርክ ነው ምናምን ስትለው የምትፈልገው ባል እንደሆንሽ አይደለ? ይኸው ተጋባን፣ አንድ ቤት እንድንኖር አይደለ? ይኸው አብረን እየኖርን ነው። ልጃችን ሲመጣ ደግሞ ለልጄ አባት እሆናለሁ፣ አንቺም እናት ትሆኛለሽ፣ ተንከባክበን ልጃችንን እናሳድጋለን። ከዛ በኋላ ሌላ ምንም ነገር አልፈልግም ብሏል። አያችሁ፣ አይወዳትም። እሱ የሚወዳው ጨረቃዋን ብቻ ነው። ስለዚህ እቺ ጣልቃ ገብታ በግድ ነው እንግዲህ በግድ እንዴ በግድ የሚሆን ነገር የለም እናቴ፣ የምሬን ነው የምላችሁ። አንድ ሰው በግድ አስገድዳችሁት ለ2 ወይ ለ3 ወር አብሯችሁ ሊኖር ይችላል፣ እሱንም ሳይፈልግ። ከዛ በኋላ ግን አይፈልግም ይሄዳል። ገብቷችኋል አይደለም? በግዳጅ የሚሆን ነገር የለም። አንድ ሰው ሺህ ጊዜ ያንን ሰው ብትወዱት እናንተ ጋር የእሱ ልብ ከሌለ ማፊ ፋይዳ፣ የምሬን ነው የምላችሁ፣ ምንም ፋይዳ የለውም። ልባችሁ እሱ ጋር ከሌለ ማለት ነው። እሱ አይወዳችሁም፣ እናንተን ደግሞ ትወዱታላችሁ። አሁን እሱ ቤዛን አይወዳትም፣ የሚወደው ጨረቃዋን ብቻ ነው። ስለዚህ ወደ ጨረቃዋ ነው የሚመለሰው። ታያላችሁ በቀጣይ ክፍል ማለት ነው።